የተወደዳችሁና የተከበራችሁ የብሌን አካዳሚ ቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን፣ ርቀት ጊዜና ቦታ ሳይገድበን ዘመኑ ባፈራው ቴክኖሎጂ በመታገዝ ማለትም በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች social media አማራጮችን በመጠቀም ትምህርት በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው የትምህርት አይነቶችም አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎች የትምህርት አይነቶችን ያካትታል። መማር የምትፈልጉ ከታች ባለው ስልክ በመደወል መማርና መከታተል ትችላላችሁ። የብሌን አካዳሚ ቻናል። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ እንደተለመደው ዝግጅታችን ወደ እናንተ ማድረሳችን ቀጥሏል። ስለዚህ በዛሬው ዝግጅታችን ደግሞ ወደ እናንተ ልናደርስ ያዘጋጀነው ዝግጅት የተለያዩ የእንግሊዝኛ ቃላትን በመጻፍ ወደ እናንተ ልናደርስ በዝግጅት ላይ እንገኛለን። ስለዚህ ቪዲዮውን ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት ትማሩበታላችሁ፣ ታተርፉበታላችሁ። በቀጥታ ወደ ዝግጅቱ ሳልፍ እያንዳንዱን ቃል አነባዋለሁ፣ ትርጉሙን ቀጥዬ እናገራለሁ። ቀጥሎ ደግሞ ይህ ሶስተኛ ላይ የተጻፈው የአማርኛውን ቃል በእንግሊዝኛ ሆሄ እንዴት አድርገን መጻፍ እንደምንችል ሊያሳይ የሚችል ቪዲዮ ነው። ስለዚህ በቀጥታ ወደ ዝግጅቱ ሳልፍ የመጀመሪያው ይሄ belt፣ belt፣ እደግመዋለሁ። Belt ምን ማለት ነው? ቀበቶ፣ ቀበቶ። ቀበቶ የሚለውን ደግሞ በእንግሊዝኛ ሆሄያት እንዴት መጻፍ እንደምንችል የሚያሳይ ደግሞ ይሄ ቀበቶ፣ ቀበቶ። እሺ፣ ይሄኛው ደግሞ ጃኬት፣ እደግመዋለሁ። ጃኬት፣ ጃኬት ምን ማለት ነው? ጃኬት የአማርኛም የእንግሊዝኛ ስሙም ተመሳሳይ ነው። ጃኬት፣ ጃኬት። ይሄኛውም እንዴት ጃኬት የሚለውን ደግሞ በእንግሊዝኛ ሆሄያት መጻፍ እንደምንችል የሚያሳየው ይሄኛው ጃኬት። ደግመዋለሁ፣ ጃኬት። እሺ፣ ይሄኛው shirt፣ shirt፣ እደግመዋለሁ። Shirt ምን ማለት ነው? ሸሚዝ፣ ሸሚዝ። ሸሚዝ የሚለውን ቃል ደግሞ በእንግሊዝኛ ሆሄያት ስጽፈው ቃሉ የአማርኛ ሆኖ በእንግሊዝኛ ሆሄያት እንዴት ሸሚዝ ብዬ መጻፍ እንደምችል የሚያሳይ ደግሞ ይህ የምታዩት ደግሞ ይህ ምን ይላል? ሸሚዝ። እደግመዋለሁ፣ ሸሚዝ። ይሄኛው ደግሞ ይህ የምታዩት ኮት፣ ኮት ምን ማለት ነው? ኮት የአማርኛም የእንግሊዝኛ ስሙም ተመሳሳይ ነው። ኮት፣ ኮት ይባላል። ይህን የአማርኛውን ቃል በእንግሊዝኛ ሆሄያት ስትጽፉት ደግሞ ይህ ምን ይላል? ኮት፣ ኮት። እሺ፣ ይሄኛው ደግሞ shoes፣ shoes፣ shoes ምን ማለት ነው? ጫማ፣ ጫማ የሚል ትርጉም ይኖረዋል ማለት ነው። ይህን ደግሞ በአማርኛ የአማርኛውን ቃል በእንግሊዝኛ ሆሄያት ስጽፈው ይሄው እዚህ ጋር ምን ይላል? ይሄ ጫማ። እደግመዋለሁ፣ ጫማ። እሺ፣ ቀጥሎ ያለው ይሄኛው ደግሞ የምታዩት scarf፣ scarf፣ scarf ምን ማለት ነው? ሻርፕ፣ ሻርፕ ወይም ደግሞ የአንገት ፎጣ የምንለው አይነት ማለት ነው። ሻርፕ። ይህን ሻርፕ የሚለውን ደግሞ በእንግሊዝኛ ሆሄያት ስጽፈው እዚህ ጋር ይህ ምን ይላል? ሻርፕ፣ ሻርፕ። እሺ፣ ይሄኛው pillow፣ እደግመዋለሁ። Pillow ምን ማለት ነው? ትራስ ማለት ነው። ትራስ ማለት ነው። እሺ፣ ይሄኛውን ምን ይላል? ትራስ፣ ትራስ። እሺ፣ ይሄኛው የምታዩት ይሄ ደግሞ ምን ይላል? Bed። እደግመዋለሁ። Bed፣ bed ምን ማለት ነው? አልጋ፣ አልጋ። አልጋ የሚለውን ቃል ደግሞ በእንግሊዝኛ ሆሄያት ስንጽፈው አልጋ። ይኸው ይሄ ሲነበብ አልጋ። እሺ፣ ይሄኛው ደግሞ blanket። እደግመዋለሁ። Blanket፣ blanket ምን ማለት ነው? ብርድ ልብስ፣ ብርድ ልብስ። ይሄን ደግሞ በእንግሊዝኛ ሆሄያት ስጽፈው ይሄ እዚህ ጋር ብርድ ልብስ ሲነበብ ይሄ ብርድ ልብስ።
ብርድ ልብስ። እሺ፣ ይሄኛው ይሄ ቀጥሎ ያለው ይሄ ደግሞ ይሄኛው skirt፣ እደግመዋለሁ። Skirt, skirt, skirt ምን ማለት ነው? ጉርድ ቀሚስ፣ ጉርድ ቀሚስ። ይሄኛውን ጉርድ ቀሚስ የሚለውን በአማርኛ በእንግሊዝኛ ሆሄያት ስንጽፈው ይሄው ይሄ ጉርድ ቀሚስ፣ ጉርድ ቀሚስ እንዲሁ ነው ይጻፋል ማለት ነው። ቀጥሎ ያለው ይሄኛው dress, dress, dress ምን ማለት ነው? ሙሉ ቀሚስ፣ ሙሉ ቀሚስ። ይህ ሙሉ ቀሚስ የሚለውን በእንግሊዝኛ ሆሄያት ስጽፈው ደግሞ የአማርኛውን ቃል ቀጥታ በእንግሊዝኛ ሆሄያት ስጽፈው ይኸው ሙሉ ቀሚስ ምን ይላል? ይሄ ሙሉ ቀሚስ። እሺ፣ ይሄኛው ቲሸርት፣ እደግመዋለሁ ቲሸርት። ይሄው ምን ማለት ነው? ቲሸርት የአማርኛም የእንግሊዝኛም ስሙ ምንድን ነው? ተመሳሳይ ነው። ቲሸርት ቲሸርት ነው። ይሄኛው ደግሞ የአማርኛውን ቃል በእንግሊዝኛ ሆሄያት ጽፈው ቲሸርት፣ ቲሸርት። እሺ፣ ይሄኛው ደግሞ bag, bag ምን ማለት ነው? ቦርሳ፣ ቦርሳ ማለት ነው። ይሄኛውን ደግሞ አሁንም ቦርሳ ብለን ስንጽፈው ቦርሳ የሚለውም በእንግሊዝኛ ሆሄያት ስንጽፈው ይኸው ቦርሳ፣ እደግመዋለሁ ቦርሳ። እሺ፣ ይሄ ደግሞ trousers, trousers, trousers ምን ማለት ነው? ረጅም ሱሪ፣ ረጅም ሱሪ። ይህንን በእንግሊዝኛ ሆሄያት ስጽፈው ደግሞ የአማርኛውን ቃል ማለት ነው ረጅም ሱሪ፣ ረጅም ሱሪ የሚል ይሆናል ማለት ነው። Sock, sock, sock ምን ማለት ነው? ካልስ፣ ካልስ። ይሄኛውም በአማርኛ በእንግሊዝኛ ሆሄያት ጽፈው ካልስ፣ ካልስ። እሺ፣ ቀጥሎ ያለው ይሄኛው book, book ምን ማለት ነው? መጽሐፍ፣ መጽሐፍ ማለት ነው። ይሄኛውም በእንግሊዝኛ ሆሄያት ጽፈው ይሄው ይህ ምን ይላል? መጽሐፍ፣ መጽሐፍ። እሺ፣ ይሄኛው bag, bag ቦርሳ፣ ቦርሳ። ይሄኛው ምን ይላል? ቦርሳ፣ ቦርሳ። እሺ፣ pen, pen ምን ማለት ነው? እስክሪብቶ፣ እስክሪብቶ። ይሄኛውን በእንግሊዝኛ ሆሄያት ጽፈው ይሄው እስክሪብቶ፣ እስክሪብቶ። Pencil፣ ይሄኛው ደግሞ pencil፣ እደግመዋለሁ pencil ምን ማለት ነው? እርሳስ፣ እርሳስ። ይሄው ይሄኛውንም እርሳስ የሚለውን በእንግሊዝኛ ሆሄያት ጽፈው እርሳስ፣ እርሳስ። እሺ፣ ይሄኛው ruler, ruler, ruler ምን ማለት ነው? ማስመሪያ፣ ማስመሪያ ማለት ነው። ማስመሪያ። እሺ፣ ይሄኛውንም ስታነቡት ምን ይላል? ማስመሪያ፣ ማስመሪያ ሚል ይሆናል ማለት ነው። እሺ፣ ቀጥሎ ያለው ይሄኛው ይሄ የምታዩት ደግሞ table፣ እደግመዋለሁ table ምን ማለት ነው? ጠረጴዛ፣ ጠረጴዛ። ይሄኛው ምን ይላል? ጠረጴዛ፣ ጠረጴዛ። እሺ፣ ይሄኛው duster, duster ምን ማለት ነው? ማጥፊያ፣ የጥቁር ሰሌዳ ማጥፊያ ማለት ነው። ማጥፊያ። ይሄኛውም ስታነቡት ማጥፊያ ሚል ይሆናል ማለት ነው። እሺ፣ chair, chair, chair ምንድን ነው? ወንበር። Chair ማለት ወንበር። ይሄኛውንም የአማርኛውን ቃል በእንግሊዝኛ ሆሄያት ስትጽፉት ወንበር፣ ወንበር። Glass, glass Glass ምን ማለት ነው? ብርጭቆ፣ ብርጭቆ። ይሄኛውን የአማርኛውን ቃል በእንግሊዝኛ ሆሄያት ስትጽፉት እዚህ ላይ አሁን ምን ይላል? ብርጭቆ፣ ብርጭቆ። እሺ፣ spoon, spoon, spoon ምን ማለት ነው? ማንኪያ፣ ማንኪያ። ይሄኛውም ማንኪያ፣ ማንኪያ። እሺ፣ ይሄኛው ይሄ ቀጥሎ ያለው የምታዩት ደግሞ ይሄኛው ደግሞ soap, soap, soap ሳሙና ማለት ነው። ሳሙና። ይሄኛውንም ሳሙና የሚለውን በእንግሊዝኛ ሆሄያት ስትጽፉት ሳሙና፣ ሳሙና። ይሄው listen, listen, listen ምን ማለት ነው? ማዳመጥ፣ ማዳመጥ። ማዳመጥ የሚለውን ስትጽፉት ደግሞ በእንግሊዝኛ ሆሄያት ማዳመጥ፣ ማዳመጥ። Talk, talk, talk ምን ማለት ነው? ማውራት፣ ማውራት። ይሄኛውም ምን ይላል? ማውራት። እሺ፣ ይሄኛው write, write መጻፍ፣ መጻፍ። ይሄኛውም መጻፍ፣ መጻፍ። Read, read, read ምን ማለት ነው? ማንበብ፣ ማንበብ ማለት ነው። ይሄኛውም ማንበብ፣ ማንበብ። እሺ፣ ቀጥሎ ያለው ይሄኛው ይሄ የምታዩት white, white ምን ማለት ነው? ነጭ፣ ነጭ። ይሄኛው ምን ይላል? ነጭ። የአማርኛው ነጭ የሚለውን በእንግሊዝኛ ሆሄያት ጽፈው ነጭ። Green, green ምን ማለት ነው? አረንጓዴ፣ አረንጓዴ። Green ማለት አረንጓዴ። ይሄው ይሄኛው ምን ይላል? አረንጓዴ፣ አረንጓዴ። እሺ፣ yellow, yellow ቢጫ ምን ማለት ነው? Yellow ማለት ቢጫ። ይሄኛው ምን ይላል? ቢጫ፣ ቢጫ። Blue, blue ምን ማለት ነው? ሰማያዊ፣ ሰማያዊ። ይሄኛውም ሰማያዊ ይላል ማለት ነው። ይሄኛው red, red, red ምንድን ነው? ቀይ፣ ቀይ። ይሄ ምን ይላል? ቀይ። ቀይ የሚለውን በእንግሊዝኛ ሆሄያት ስንጽፈው ማለት ነው ቀይ የሚል ይሆናል ማለት ነው። Walk ምን ማለት ነው? መራመድ ማለት ነው። መራመድ። መራመድ የሚለውን ደግሞ በእንግሊዝኛ ሆሄያት ስንጽፈው ደግሞ ይሄ የምታዩት ይሄ በአማርኛ መራመድ ብለን የጻፍነው ነው። ይሄኛው ደግሞ በእንግሊዝኛ ሆሄያት ስንጽፈው ይሄው መራመድ፣ መራመድ። እሺ፣ ቀጥሎ ያለው ይሄ sit፣ እደግመዋለሁ። Sit, sit, sit ማለት መቀመጥ፣ መቀመጥ። እሺ፣ ይሄኛውን ደግሞ መቀመጥ የሚለውን በእንግሊዘኛ ሆሄያት ወይም ፊደላት ስንጽፈው መቀመጥ፣ መቀመጥ የሚለው በዚህ መልክ እንጽፈዋለን ማለት ነው። ይኸው መቀመጥ። እሺ፣ ይሄኛው ቀጥሎ ያለው ይሄኛው ደግሞ stand, stand መነሳት። Stand ማለት መነሳት፣ መነሳት። እሺ፣ በእንግሊዝኛ ሆሄያት ስንጽፈው ደግሞ ይሄው መነሳት። እደግመዋለሁ፣ መነሳት። እሺ፣ ቀጥሎ ያለው ይሄኛው sleep, sleep ይሄ ምን ማለት ነው? መተኛት ማለት ነው። መተኛት፣ መተኛት። ይሄው መተኛት የሚለውን ደግሞ በእንግሊዝኛ ሆሄያት ሲጻፍ መተኛት፣ መተኛት። እንዴት ይህን መተኛት የሚለውን በእንግሊዝኛ ሆሄ ወይም ደግሞ ፊደላት መጻፍ እንደሚችሉ ሊያሳይ የሚችል ነው። እሺ፣ ይሄኛው ደግሞ wake፣ እደግመዋለሁ፣ Wake, wake ምን ማለት ነው? መንቃት ማለት ነው። ከእንቅልፍ መንቃት ማለት ነው። መንቃት። እሺ፣ በእንግሊዝኛ ሆሄያት ሲጻፍ ደግሞ ይሄው መንቃት፣ መንቃት። እሺ፣ ቀጥሎ ያለው ይሄኛው ይሄ የምታዩት ደግሞ አሁንም የተለያዩ ቃላት አሉ። መጀመሪያ የእንግሊዝኛው አለ፣ ቀጥሎ አማርኛው፣ ቀጥሎ ደግሞ የአማርኛውን ቃል በእንግሊዝኛ ፊደል ስንጽፈው ማለት ነው። እሺ፣ እያንዳንዱን ተራ በተራ እናየዋለን። እሺ፣ ይሄ የመጀመሪያው cow፣ እደግመዋለሁ፣ cow። እሺ፣ ምን ማለት ነው? ላም ማለት ነው። ላም። ላም የሚለውን ደግሞ በእንግሊዝኛ ሆሄያት ስንጽፈው ይሄው lamb፣ lamb። እሺ፣ ይሄኛው የምታዩት ይሄ ደግሞ ox፣ እደግመዋለሁ፣ ox ምን ማለት ነው? በሬ። Ox ማለት በሬ ማለት ነው። እሺ፣ በእንግሊዝኛ ፊደላት ስጽፈው ይኸው ይሄኛው ምን ይላል? በሬ። እደግመዋለሁ፣ በሬ። እሺ፣ ቀጥሎ ያለው ይሄኛው ይሄ ደግሞ የምታዩት goat፣ goat፣ goat ምን ማለት ነው? ፍየል፣ ፍየል ማለት ነው። Goat ማለት ፍየል። እሺ፣ ይህን ደግሞ በእንግሊዝኛ ሆሄያት ጽፈው ይሄው ፍየል፣ ፍየል። እሺ፣ ቀጥሎ ያለው ይሄኛው ይሄ የምታዩት ደግሞ ይሄ sheep፣ sheep። ደግመዋለሁ፣ sheep። Sheep ማለት በግ ማለት ነው። Sheep ማለት በግ ማለት ነው። በግ። ይህን ደግሞ በእንግሊዝኛ ሆሄያት ጽፈው በግ የሚለውን ይሄው በግ፣ በግ። ቀጥሎ ያለው ይሄኛው ይሄ የምታዩት ደግሞ ይሄ cat፣ cat፣ cat ምን ማለት ነው? ድመት ማለት ነው። Cat ማለት ይሄ ምን ማለት ነው? በአማርኛ ትርጉሙ ድመት ማለት ነው። ድመት። ድመት የሚለውን ደግሞ በእንግሊዝኛ ፊደላት ስንጽፈው ይሄው ድመት፣ ድመት። ቃሉ የአማርኛ ቃል ሆኖ ግን በእንግሊዝኛ ሆሄያት እንዴት መጻፍ እንደምንችል ለማሳየት ነው። ስለዚህ cat ማለት ድመት ማለት ነው። ስለዚህ ይህን ደግሞ በእንግሊዝኛ ሆሄያት ስንጽፈው ይሄው ድመት። እሺ፣ ቀጥሎ ያለው ይሄኛው ደግሞ ይሄ የምታዩት ይሄ horse፣ horse፣ horse ምን ማለት ነው? ፈረስ፣ ፈረስ ማለት ነው። Horse ማለት ፈረስ። ይሄ ፈረስ የሚለውን ቃል የአማርኛውን በእንግሊዝኛ ፊደላት ስንጽፈው ደግሞ ይሄው ፈረስ፣ ፈረስ። እሺ፣ ይሄኛው ይሄ የምታዩት ደግሞ mule፣ mule ምን ማለት ነው? በቅሎ። Mule ማለት በቅሎ ማለት ነው። በቅሎ። እሺ፣ በእንግሊዝኛ ሆሄያት ስጽፈው ደግሞ ይሄ በቅሎ፣ በቅሎ። Okay፣ ይሄኛው ደግሞ donkey፣ donkey፣ donkey ምን ማለት ነው? አህያ፣ አህያ ማለት ነው። ይህን በእንግሊዝኛ ሆሄያት ስንጽፈው ደግሞ ይሄ አህያ፣ ይሄው አህያ። እሺ፣ ቀጥሎ ያለው ይሄኛው ይሄ ደግሞ lion፣ lion፣ lion። Lion ማለት ምን ማለት ነው? አንበሳ፣ አንበሳ ማለት ነው። Lion ማለት አንበሳ፣ አንበሳ ማለት ሲሆን በእንግሊዝኛ ሆሄያት ስንጽፈው ደግሞ ይሄው አንበሳ የሚለውን አንበሳ፣ አንበሳ። እሺ፣ ቀጥሎ ያለው ይሄኛው fox፣ fox፣ fox። Fox ማለት ቀበሮ ማለት ነው። ቀበሮ። Fox ማለት ቀበሮ ማለት ነው። ቀበሮ፣ ቀበሮ። ይህን ደግሞ በእንግሊዝኛ ሆሄያት ስንጽፈው ይኸው ቀበሮ፣ ቀበሮ፣ ቀበሮ።
እሺ፣ ይህን ቪዲዮ ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት እርግጠኛ ነኝ የተለያዩ የእንግሊዝኛ ቃላትን በደንብ እንዴት ማንበብ እንዳለባችሁና ምን ማለት እንደሆነ ትርጉማቸውን ታውቃላችሁ ማለት ነው። ስለዚህ ቪዲዮውን ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት እርግጠኛ ነኝ ትማሩበታላችሁ፣ ታተርፉበታላችሁ። ስለዚህ ቪዲዮውን ከመጀመሪያው እስከ መጨረሻው በትክክል እዩት። አይታችሁ ስትጨርሱ ደግሞ ቪዲዮውን like፣ share፣ subscribe ማድረግ አይዘነጋም። ደግነት ለራስ ነው። በሌላ ዝግጅት እስከምንገናኝ ቸር እንሰንብት። መልካም ጊዜ፣ መልካም ቀን።